ይቅርታ የኔ ትንሽዬ፣ በሴትነትሽ ውስጥ ጭካኔን፣ በደግነትሽ ውስጥ ክፋቴን፣ በእውነተኝነትሽ ውስጥ ውሸታምነቴን ያየሁብሽ መስታወቴ ነሽና እማ ክፋት መጥፎ መሆን ምን ይመስላል ብለሽ ብትጠይቂኝ ምላሼ እኔን ነው። የኔ አመዳም፣ እኔ ላንቺ ጥሩ ሰው አልነበርኩም፣ ግን አንድም ቀን እንደሱ አስቤ አላውቅም ነበር። ራሴን በተዛባ ሚዛን የሰፈርኩበት ጊዜ ነበረ። ለመወደድ ጀርባ ሰጥቼ የተራመድኩበት ጊዜ ነበረ። ብቻ በጠቅላላው እኔ ላንቺ አምላኩን እንደሸጠ ይሁዳ ነበርኩ። ጸጸቴ እዚህ ጋር ይጀምራል። ይሁዳ ማንን እየሸጠ እንደሆነ አልተገነዘበም። እኔም ማንን እየገፋሁ እንደሆነ አልተገነዘብኩትም ነበር። በውልም ልረዳው አቅም አልነበረኝም። ታውቂያለሽ፣ አሁን ዛሬ በዚህ ሰዓት ይችን ስጽፍልሽ ሳይቀር ምን ያክል የጸጸት ናዳ በላይ ላይ እየወረደ እንደሆነ ምን ብዬ ጽፌ ልገልጽልሽ እንደምችል አላውቅም። ብቻ በእያንዳንዷ ሰከንድ በትላንትና በትር ዛሬ እየተገረፈ መሆኑን አውቃለሁ። ታውቂያለሽ፣ መጽሐፍ ቅዱስ ላይ አንድ ታሪክ አለ፣ የጠፋው ልጅ የሚል። እንዲህ ይላል። ተነስቼ ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በፊትህ በድያለሁና ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ ከባሮችህ እንዳንዱ አድርገኝ እለዋለሁ ይላል። ታውቂያለሽ የኔ ውድ፣ የኔ ምኞት ይሄው ነው። ምን አለ አንድ እድል አግኝቼ ምን ያክል እንደምሳሳላትና ልታዘዛት እንደምወድ፣ የአይንን ተጨፍኖ መገለጥ ያክል ላጣት እንደማልፈልግ፣ ምን ያክል ማፍቀርና መውደድ እንደምችል ባሳየኋት እላለሁ። እማዬ ንገሪኝ እስኪ ልብሽ እንዲሽርልኝ ምን ላድርግ? እስኪ ለልብሽ ሐሴትን አስገኝቼ ይቅርታን ያመጣልኝ ዘንድ በምን ልቀጣልሽ? ምን ያክል ረሃቤ እንደሆንሽስ እንዴት ልግለጽልሽ? የኔ አመዳም፣ 1000 ጊዜ አጥፍቼም ቢሆን እንኳን 1 ሚሊዮን ጊዜ ይቅርታ ልጠይቅሽ እወዳለሁ። እቴ ሙሽራዬ፣ የዓይኔ አበባ ዓለሜ ሆይ ሁሌም ልገልጽልሽ ከምችለው በላይ እወድሻለሁ። እባክሽን ተመለሺ።